አቤሴሎም። አባትና ልጅ። አቢ እ አቢ እ አትሂድብኝ። ከስራ አባረራለኋ። ከተባረርኩ ደግሞ ገንዘብ ስለማይኖረን ይርበናል። ዝምታ። አቢ እ ሌላ ዓመት በዓል እስከሚመጣ ስንት ቀን ይቀረዋል? ለምን ጠየከኝ? እንደገና መጥተህ እንድታጫውተኝ። ከባድ ዝምታ። መሽቷል። ሳሎን ውስጥ ከተጎዘጎዘ 2 ቀን የሆነው ቄጤማ ወለሉ ላይ ይታያል። ወደ መድረቁ ነው። ፊት ለፊት በሚታየው የምግብ ጠረጴዛ በሕፃናት የተሳሉ እንቁጣጣሽ እንኳን ደህና መጣሽ የሚል ጽሑፍ ያለባቸው ሁለት ስዕሎች ይታያሉ። አንዱ ስዕል ተጨማዷል። የሰዓሊው ስም ከስዕሉ ላይ ገዝፎ ይታያል። ቴዲ። የቴዲ አባት በስርዓት ተተኩሰው ሶፋ ላይ የተቀመጡትን ልብሶቹን እያነሳ ሻንጣ ውስጥ እየከተተ ነው። ሻንጣው አጠገብ የታሸጉ ዳቦ ቆሎዎች፣ በሶና የመሳሰሉት ነገሮች። ሶፋው ፊት ለፊት ባለው ጠረጴዛ በብርጭቆ ጠላ ይታያል። ጠላው ተጋምሷል። የ10 ዓመቱ ቴዲ አባቱን ብቻውን በማግኘቱ እየቦረቀ ነበር የገባው። የአባቱን ሻንጣ ሲያይ ፊቱ ሐዘን ይለብስና በዝግታ ወደ ጠረጴዛው ይቀርባል። የተጨማደደ ስዕሉን ያያል። ብስጭት እየታየበት ሳሎን ውስጥ ወደ ተሰቀለው የእናቱ ፎቶ አይኑን ይልካል። ፎቶው ሰራውልህ አይደል የሚለው መስሎታል። የተጨማደደ ስዕሉን እንደ ታናሽ ወንድሙ ስዕል ቀጥ ማድረጉን ተያዘው። ታናሽ ወንድሙ አቤል ተኝቷል። አቢ። አቤት የኔ ልጅ። የቴዲ ፊት ደነገጠ። አይኑ ፈጦ እጁን አፉ ላይ አኑሯል። ምን ሆንክ? ቴዲ በሹክሹክታ እንደሱ አትበል ማሚ ደስ አይላትም። ምን አልኩ ቴዲ? ወደ አባቱ ጆሮ ቀርቦ አቤት የኔ ልጅ አትበለኝ። አባት የልጁን ጸጉር እየደባበሰ ብልህስ አለው። ማሚ ብትኖር ኖሮ ምን ማለት ነው አቤት የኔ ልጅ ማለት? የአንተ ልጅ ያልሆነ ልጅ ወልጄ አውቅ ይመስል ትልህ ነበር። አባቱ ግን እንዲህ አይለውም። ደጋግ አይኖቹን አርቆበት አያውቅም። አባቱ ከሩቅ አገር ነው የመጣው ለአዲስ ዓመት በዓል። የ7 ቀን ፈቃድ ተቀብሎ አራቱ ቀን በመንገድ ላይ ያልቃል። የነገው መንገደኛ ቴዎድሮስ የበኩር ልጁ ነው። አቢ እ ማሚን ተጣላት፣ አኩርፋትና ለብዙ ቀን ዝም በላት። ለምንድነው ሳናግር የማታነጋግረኝ ስትልህ ቴዎድሮስን ለምን ታበሳጭዋለሽ? አንቺ ያልወለድሽው ይመስል በላት። እሺ ዝም ትላታለህ አይደል? ቴዲ እ አባትየው ምን መመለስ እንዳለበት ሲያንሰላስል ይቆይና ሂድ ከልጆች ጋር ተጫወት። አይ ከአንተ ጋር ይሻለኛል። አንተ የሌለ ቀን ከእነሱ ጋር እጫወታለሁ ይለዋል። እናቱ ብትኖር ኖሮ ምን እንደምትለው ያውቃል። የተረገመ እርጉም የሆነ ልጅ ጭንቅላቱ ውስጥ ምንም የረባ ነገር የለም። ምንም የረባ ነገር ምንም፣ ቅናት ብቻ ቅናት ነው ጭንቅላቱን የሞላው። ሰው በወንድሙ ይቀናል። ይህን ቴዎድሮስ አልነበረም ማለት ይህንን ቴዎድሮስ አልነበረም ማለት ቃየል እንጂ አዎ ራሱ ነው ትል ይሆናል። አቢ እ እንደ ቅድሙ ጸጉሬን እከክልኝ። ዝቅ ብሎ ጸጉሩን ይሰምለታል፣ ያክለታል። ቴዲ ለምቦጩን ጥሏል። ምን ሆነሃል? ቴዎድሮስ የአባቱን ጭልም ያለ ጺም እየደባበሰ እናቴ አትወደኝም፣ ተጣላት። እኔ በጣም እየወደድኳት እንኳን እሷ ግን አቤልን ብቻ ትወደዋለች። እምወድህና አለኝ እስኪ ትለውና እግሯ መሃል ታስገባዋለች፣ እንቅልፍ መጥቶበት እስኪወስደው ድረስ። አባት ስለ አቤል መስማት አይወድም። አቤል አባቱን የማይመስለው ሕፃን፣ እናቱን የማይመስለው፣ የአባቱን ጓደኛ መስሎ ቁጭ ያለው ታሪኩ ገለታን መሳይ። የቴዎድሮስ እናት የአንድ ድርጅት ጸሐፊ ናት። ታሪኩ በሚሰራበት ድርጅት ተቀጥራ የምትሰራ። ባልና ሚስት ከብዙ ቀናት በፊት ቡና ቤት ውስጥ እንዲህ ተባብለው ነበር። ባል ከዚህ ሰውዬ ጋር ያለሽን ጓደኝነት አልወደውም። ሚስት እንደማልወደው እያወክ ለምን እንደዚህ ትለኛለህ? እኛ ስንጣላ ያስታረቅሽን አንቺ ነሽ። አለሌ ነው ከአንተ ጋር የመሄድ ባህሪ የለውም ያልሽኝ አንቺ ነሽ።
እሱ ቢሮ ለጉዳዩዋ ገብታ ያልተጠየቀች ሴት የለችም ያልሽኝም አንቺ ነሽ።
አዎ ነኝ።
ያልነበረኝን አመል ያበቀልኩት ለአንቺ ብዬ ነው። ለአንቺ ብዬ ያልሆንኩት ነገር የለም። ከበፊት ጀምሮ፣ ከ10 ዓመት ጀምሮ። ሁሉንም ነገር ላወራሽ አልፈልግም፣ ግን እንድታውቂው እፈልጋለሁ።
ይገባኛል፣ የምትለው ሁሉ ይገባኛል። ባትነግረኝም ይገባኛል። አልገባ ብሎ እንጂ በፊትም ነግሬ ነበር። አንተ ማድረግ የማትፈልገው እሱ ግን የሚችለው አንድ ነገር አለው።
ምንድን ነው እኔ ሳልችለው እሱ የሚችለው ነገር?
ማጨስ።
ሲጋራ?
አንተ ቆይተሃል። ሃይማኖቴ የሚቃወመውን ነገር እንዳደርግ የምትገፋፊኝ ከሆነ አንጋባም ካልከኝ ደግሜ ያልጠየቅኩህ ከውሳኔ ፈቀቅ የማትል እንደሆንክ ስለማውቅ ነው። ይገባል አይደል? ማጨስ ፈልጌ ከልክለኸኛል።
ልታጨሺው የፈለግሽውን የሲጋራ አይነት ጥሩ አልነበረም። ለአንቺ ደህንነት ብዬ ነው። ለምንወልዳቸው ልጆች ጤንነት ብዬ ነው። ቢራውን አንስቶ ይጠጣል።
ለእሱ ብለህ ብቻ አይደለም። ሲጋራውን እንዳላጨስ የፈለግክበት ምክንያት ታውቀዋለህ። የበፊት ፍቅረኛዬ ነፍሱን ይማረውና ከሱ ውጪ ወንድ አላውቅም ነበር። ፍቅረኛሞች ከሆንን ከ5 ዓመት በኋላ ነው አብረን የተኛነው። ከነ ድንግልናዬ ነው ያለሁት አልኩት። እውነቴን ነበር። በምንም ተአምር ቢሆን ልዋሸው አልችልም። ለመጀመሪያ ጊዜ የተኛሁት ከእሱ ጋር ነበር። ድንግልናዬ ግን አልነበረም። ተወኝ፣ አማላጅ ላኩበት፣ እምቢ አለኝ። ለውሸታም የሚፈታ ፊት የለኝም አለኝ። በቃ በቃ ተለያየን። በቃ ሳንጋባ ተፋታን። ትዝታውና የሚያጨሰው የሲጋራ ጭስ ብቻ ተረፈኝ። ሱሰኛ ሁኜ ነበር። ባጨሰ ቁጥር ከአጠገቡ አልጠፋም ነበር።
አንቺን ተሟግቶ መርታት አልችልም።
ቦርሳዋን አንስታ ብድግ እያለች ቅናት አይነት አለው። ሰው እንዴት በሟች ይቀናል? በሟች አይቀናም። እሺ ብስማም ደስ አይልም። ያንተ ጥል ከጓደኛ ጋር አይደለም። ጓደኛ ሀለል የሆነና እኔ ወሰልታለሁ ማለት ነው። ባንተ ላይ ቢያርዱኝም አላደርገውም።
እንዲህ በተመላለሱ በሰባተኛው ወር ወለደች። አቤልን ወለደችው። ቴዎድሮስ ወንድም አገኘ።
አቢ ተጣላት። አቤልን እግሯ መሃል አስገብታ ጸጉሩን ታሻሸዋለች። አንቺ ካልወሰድሽኝ ትምህርት ቤት አልሄድም ሲል ግንባሩን እየሳመች ታባብለዋለች። ሲያማውም ታለቅስለታለች። እንቅልፏን ሳትተኛ ብዙ ቀን ትቆያለች። ምግብ ሲያቀርቡላት አቤልዬ ሳይሻለው አልበላም ትላለች። ጎረቤቶች ሲለምኗት እሺ አትልም።
እምባምባ ይለዋል።
እኔ ግን ትምህርት ቤት አልሄድም ዩኒፎርሜ ቆሽሿል ስላት ድሮስ እንድትቀና ነው እንጂ እንድትማር መቼ ተፈጠርክና ትለኛለች። ሲያመኝ ኧረ ሐኪም ቤቱ ውሰጂው ሲሏት የትም ሲልከሰከስ ቆይቶ ትለኝና እጄን አሳምማ አስነስታ ትወስደኛለች። እዛ ከሄድም በኋላ ሐኪሙ ስቆ የሆነ ነገር ጻፈና
ምን ሆኖ ነው ያመጣሽው አላት።
ምንም አልሆነም፣ ታናሽ ወንድሙ ሲታመም አይቶ ነው ማቃሰት የጀመረው። ጎረቤት ጨቅጭቆ ሊገልኝ ሲል ነው ወደ አንተ ያመጣሁት። አፉ ላይ ውሃ ጠብ አድርግበት መድኃኒት መስሎት ይድናል አለችው። በወንድሙ ባቤል ቀንቶ ነው አለችው። ስንት የሚቀናበት ነገር እያለ በህመም ይቀናል አለች እንጂ ልጄ ያተኩሳል ብላ አልነገረችውም። ምግብ አይበላለትም፣ እንቅልፍ አይወስደውም አላለችውም። አልተንከባከበችኝም። በሐኪም አሳቀችብኝ። በአዲስ ማስመሪያ ሐኪሙ ግንባሬን ነክቶ የሚቀሰቅስ ብረት ልቤ ላይ አድርጎ የምውጠው ኪኒን ሰጠኝ። አይዞህ ጎበዝ ካለኝ በኋላ ወደ ቤት ልንሄድ ስል አስታወከኝ። ማሚ ተቆጣችና
ተዋረድ፣ የሚያዋረድ ይዘዝብህ፣ አውቀህን ያስመለስከው፣ ጣትህን ወደ አፍህ ውስጥ አስገብተህ
ትለኛለች። ውሸቷን እኮ ነው አቢ። ከዚያም የምታዝለው ይዘዝብህ ሸክም፣ ከዚያም የምታዝለው ይዘዝብህ ሸክም፣ ሂድ በእግርህ ወለም ዘለም ሳትል በቀጥታ ወደ ቤት ሂድ ብላኝ ወደ ሌላ ቦታ ሄደች።
እንባውን መጠራረግ ጀመረ። አባትየው ሐሳብ ጠምዶ ይዞታል። በግማሽ ልቡ ያዳምጣል። አቤል 7 ወር ሲሞላው የቴዲ አባት በቁጣ ይጠይቃት ጀምሮ ነበር። ይሄ ልጅ የማን ነው?
የማን እንዲሆን ትፈልጋለህ? አሁንስ አበዛኸው።
የኔ አይደለም፣ አታለሽኛል። ትሄጂለት እንደነበረ ይኸው ማረጋገጫ። አባቱን መሳይ ልጅ ወልደሻል።
ተራ ሴት አታድርገኝ። የማደርገውን አውቃለሁ። ለማተቤ የምታመን ባለትዳር ነኝ።
አቤል የኔ ልጅ አይደለም።
የአንተ ልጅ ካልሆነ በመንፈስ ቅዱስ ነው ማለት ነው ያረገዝኩት።
ጎርተሽኛል። አቤል በምንም ተአምር ቢሆን ከአንተ አብራክ ነው የተከፈለው አትበይኝ። ደሜ ደሙ ውስጥ የለም።
ካላመንከኝ አላስገድድህም። ከጠላኸኝ ጠላኸኝ ነው። ሐሳብ አታብዛ። ቤትህን እተውልሃለሁ። ሆሆይ ፍቅር ብር አምባር ነው ማውለቅ ነው ያለብኝ አለች ዘፋኟ። የግድ ልጅ እናቱን ወይም አባቱን መምሰል አለበት?
አይ የአባቱን ጓደኛ ነው መምሰል ያለበት። ኧረ
እኔ እውቀት የለኝም። የፈጣሪ ተፈጥሮም ብዙ ነው። ከአንተ ይልቅ ከጓደኛ ጋር ብዙ ሰዓት እውላለሁ። ካላገኘሁት ደግሞ ያመኛል። ከሚያጨሰው ሲጋራ ፍቅር ይዞኛል።
ከሟቹ ፍቅረኛሽ ጋር የነበረሽን ፍቅር መርሳት ስለማትፈልጊ ነው እንጂ።
መርሳትም አልፈልግም።
በጭራሽ ምን የሚያስረሳ ነገር ተገኝቶ? በተአምር ማምናለሁ። ነፍሰ ጡር አዘውትራ የምታየውን ሰው የመውለድ ዕድል እንዳላት ሳይንስ ያረጋግጥ እንደሆነስ? እንዲህ የሚባል ነገር የለም። ሟቹ ጓደኛዬ ያታለልኩት መስሎት ነበር። ማንም ካልወሰደው ድንግልናሽ የት ሄደ አለኝ። እውነቱን ነው፣ እውነቱን ነው። የት ወሰድኩት? አልቅሼ ጠየኳት። ማርያም ወስዳብሽ ነው አለችኝ። አንዳንዴ ያጋጥማል አለች። ግራ የገባ ነገር። ታማኝ ሆኜ ሳለ እንደ ከሃዲ እንደ ሂያጅ አስቆጠረኝ። አቤል አደገ። የቴዎድሮስ አባት ለአቤል ስስታም ነው። ጨዋታ አይሰጠውም፣ ሳቅ አይሰጠውም። ፍቅር ነፈገው። በአባቱ የተረሳ ልጅ ሆነ። ይህን ጊዜ እናትየው ቴዎድሮስን ጣል ጣል በማድረግ እኛም ገብቶናል ጉድጓድ ምሰናል ብላ መዘየድ ጀመረች። ባል ባበሳጫት ቁጥር ቦርሳዋን ከፍታ ለአቤል ቸኮሌት ታጎርሰዋለች። ካፏ ነጥቆ ወደ አፉ እንዲያስገባ ታበረታተዋለች። ቴዲ በመቁለጭለጭ ብዛት ምራቁን 10 ጊዜ ይውጥና ቀስ ብሎ ቸኮሌቱ የታሰረበትን ወረቀት አንስቶ ተደብቆ ይልሳል። ተደብቆ ሽንት ቤት ገብቶ ባለቤቷን ለማስቆጣት የጓደኛውን አመል መተረክ አይጠበቅባትም። ለሟች ፍቅረኛዋ የነበራትን ስሜት መዘርዘር አይጠበቅባትም። አቤል ና ማለት ብቻ፣ ና ብላ ጸጉሩን መደባበስ፣ ና ብላ ጭኗ ስር አስገብታ ደረቷ ላይ እንቅልፍ እንዲወስደው ማድረግ ብቻ። ሕፃኑን በፍቅር ዓይን ስታየው፣ ደረቷ ላይ ስታስተኘው አባወራው በንዴት ይበግናል። ይህን ጊዜ የቴዎድሮስ አባት የሚያደርገውን ያጣል። የሚተሻሸው ገላ አድጎበት የጓደኛውን ቅርጽ ይይዛል። በለው በለው ይለዋል። ይንቆራጠጣል። የሚያደርገውን ያጣል። የተሰማውን ስሜት ለእሷ ላለማሳየት ብሎ አልበሙን አንስቶ ይገልጣል። አልበሙ ውስጥ ያሉ ፎቶዎችን እያየ ሲሄድ እያንዳንዱ ፎቶ ያንን ዘመን፣ ያንን ጊዜና ፎቶውን የተነሱበትን ዘመን እንዲያስታውስ ያደርገዋል። ይገልጣል አልበሙን። የጓደኛውን የታሪኩን ፎቶ ሲያይ ይደነግጣል። ብድግ ይላል። ፎቶ 3 ምስሎችን ይዟል። አንድ ራሱ፣ ሁለት ሚስት፣ ሶስት ጓደኛው። ጓደኛው ታሪኩ ጥቅሻ በሚመስል ሁኔታ ሚስቱን ሲያይበት አየ። ተበሳጨ። ፎቶውን ሸረካከተው። ሚስቱ ቀና ብላ አየችው። እያያት ነበር። ፎቶውን አድቅቆ ከቀዳደደው በኋላ እሳት ውስጥ ጨመረው። የሚጨቃጨቁበት ጉዳይ በእሷ ድል አድራጊነት እስካልተጠናቀቀ ድረስ ተውኔቱ ይቀጥላል። ተሸንፋ አታውቅም።
ቴዎድሮስንም ውደጂው በላት። ሰው ሲወደኝ ደስ አይላትም። የአባቱ ልጅ ነው ብላ ለሰው ትናገራለች። ላስቅሽ ነው ተዘጋጂ ብዬ ጓደኞቼ የነገሩኝን ቀልድ ልነግራት ስል ሞዛዛ ብላ ሌላ ቦታ ታያለች። አትስቅልኝም። ለሌላ ሰው ያሳቀውን ነገር ስነግራት ቀልደህ ሞተሃል፣ ሂድ ሱቅ ሂድና ስኳር ግዛ ትለኛለች። ውደጂኝ ብዬ አልቅሼ እግሯ ስር ወድቄ ስለምናት አመለኛ ነህ፣ ቀናተኛ ነህ፣ ገር ወንድምህን እንዳትገለው ፈራለሁ ትለኛለች። ከአቤል ጋር እየተሳሳቅን ስንጫወት የአንተ ክፋት ይበቃናል፣ ተንኮል አታስተምረው እሺ ትለኛለች። አቢ ተጣላት። ቴዎድሮስዬን ለምን ታበሳጨዋለሽ? አንቺ ያልወለድሽው ይመስል በላት። አንተ ግን ለምን ከኛ ጋር አትኖርም? ሩቅ አገር መሄድ ምን ያደርግልሃል? እኛ ቤት ኑር እ ስታመም ሐኪም ቤት ትወስደኛለህ።
አባትየው አሁንም በሐሳብ ላይ ነው። ከብዙ ቀናት በፊት ቴዎድሮስ ብሎ ጠራው፣ ሊያስጠናው ፈልጎ። የቴዎድሮስ ስም በአባቱ ድምፅ ተሰማ ማለት የእናትየው ጆሮ ይነቃል።
አቤት
ይላል ባለበት ሆኖ። ወዲያው ቀልጠፍ ፈጠን ብሎ አባቱ ፊት ቆሞ
መጥቻለሁ አቤ፣ ይኸው
ይላል አቋቋሙን እያሳመረ። እናቱ
ጅል፣ የሰው ጅል መጥቻለሁ ይላል እንዴ? መምጣትን እያየ አይደል እንዴ? ላይነ ስውር እንኳን የማይባለውን።
አባት ተይ እንጂ ልጅ እኮ ነው ይላል ከኪሱ ብርቱካን አውጥቶ እያጎረሰው።
ልጅን በልጅነቱ ነው ስርዓት ማስያዝ፣ ተጣሞ ያደገ ችግኝ ከመሆኑ በፊት ዋ
ትላለች የአቤልን ጸጉር እየደባበሰች። አባት ይህንን የአደጋ ጥሪ ደወል እንደሰማ ሂድ ወደ ጓዳ ይለዋል ቴዎድሮስን። ከወንድምህ ጋር ተጫወቱ፣ ወደ ጓዳ ይዘው ሂድ። ቃላት አያስፈልጉም፣ ተግባብተዋል። ጥሩ አይደለም የምታደርጊው ነገር አላት አንድ ቀን። ልጁን መጨቆን ደግ አይደለም። በልቧ አንተ የማታደርገውን ነው እንዴ እያደረግኩ ያለሁት ትልና ባፏ ግን ቀናተኛ ነው አቤልዬን እንዳይገለው ፈራለሁ። ሁለተኛ እንደዚህ ስትይ እንዳልሰማ፣ አንቺ ነሽ ያልፈጠረበትን ስሜት በውስጡ የምታሳድሪበት። ሁለተኛ እንደዚህ ስትይ እንዳልሰማሽ፣ አንቺ ነሽ ያልፈጠረበትን ስሜት በውስጡ የምታሳድሪበት።
ይመስልሃል? ሳያመው ይተኛል እኮ። ሳይታመም እናቴ ጋር ውሰዱኝ ይላል እኮ። ትምህርት ቤት አልሄድም የሚጥል በሽታ አለብኝ የሚል ሕፃን ነው አውቆ እየተፈጠፈጠ መሃል አስፋልት ላይ እየተዘረረ
ሆን ብሎ የሚወድቅ ሰው የለም። በዚያ ላይ የ10 ዓመት ሕፃን ነው።
ሐኪሙ እኮ ነው የነገረኝ። እኔማ ደንግጬ ነበር። ወንድም ያለበት አደል በዘር የተላለፈበት መስሎኝ። እሱ ግን የወንድሜን ሁኔታ አይቶት እንዴት እንደሚዝለፈለፍ አይቶለህ። ኧረ ምኑ ይነገራል የዚህ ልጅ ጉድ! ሰው በገዛ እጁ ሳይታመም ታማሚ ይመስላል።
ማን ነው እያስመሰለ ነው ያለሽ?
ሐኪሙ ነዋ። ፍቅር አትንሱት፣ እንክብካቤ ለማግኘት ፈልጎ ነው እንዲህ አይነት ጸባይ ያመጣው አለኛ።
እውነቱን ነው። ልጄን መንከባከብ ትተሻል።
ጡት አላጠባው ከዚህ በላይ። ወንድሜ ሲነግረኝ እኮ አላመንኩትም ነበር። ወንድሜ የሚጥል በሽታ በተነሳበት ጊዜ እንዴት እንደምንከባከበው አይቶ ቀና። ክፉ የሰው ክፉ ብቻውን ይለማመዳል። አወዳደቅ አሳየኝ ይለው ነበር አሉ። ወንድሜን እኮ ነው። አንተ እንደወደቅ በሰዎች መሃል ስወድቅ ዓይኔ ይገለባበጥልኛል፣ ምላሴም ተጎልጉሎ ይወጣልኛል። ግን አረፋ መድፈቅ አልችልበትም። እንዴት ነው ለአንተ የሚደፍቅልህ ይለዋል አሉ።
በቃ አትንገሪኝ።
አሁን ይሄ ምኑ ነው ቴዎድሮስ? እርጉም የተረገመ ዘር ቃየል ነው ይሄ። ቤቴ ውስጥ ጦርነት ከፈተ።
አባት መጠጥ ቤት መሄድ አስፈለገው።
የሚያስቅ ነገር ስነግራት አትስቅልኝም፣ ሲያመኝ አታለቅስልኝም፣ ሐኪም ቤት አትወስደኝም፣ ውሃ ታስጠጣኛለች። ከዛ ጸበል ነው ትለኛለች። ደግሞ ሽርሽር አትወስደኝም። ብቻዬን ካንሸራሸርከኝ አንተ የሌለህ ቀን አቤልን ኬክ ቤት እየወሰደች ብዙ የሚጣፍጥ ነገር ታበለዋለች። ብቻዬን አትወስደኝም። ማሚ አቤልን ብቻውን ኬክ ቤት እንዳትወስደው ንገራት።
ቀና አለ ልጁ። ቡና ቤት ደጅ። አባት ልጁ እየተከተለው መሆኑን ረስቷል። ቴዎድሮስ አመነታ። ለእናቴ ሰው ቢነግራትስ? ሰው ቢነግርብኝስ? አባትየው ብቻውን ገባ። ልጅ ደጅ ላይ ነው። አባት ቢራ ጠጥቶ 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 ጠጥቶ። የቴዎድሮስ አባት ከቡና ቤት ሲወጣ ልጁን ደጅ ላይ ያገኘው። ቴዎድሮስ!
አቤት አባቴ።
ምን ትሰራለህ? አለው። አብይ የሚለውን የቁልምጫ ስም ለምን ወደ አባቴ መቀየር እንደፈለገ ግራ ገብቶታል።
ምን ትሰራለህ? ምንም።
ከማን ጋር መጣህ?
ከአንተ።
አባት ትዝ አለው።
ለማሚ እንዳትነግራት፣ ቡና ቤት ወሰድኩት እንዳትላት።
ምንም አላደረግኩልህም እኮ ልጄ።
በእሷ ፊት ልጄ አትበለኝ። ምን ማለት ነው? ያንተ ያልሆነ ልጅ ወልጄ አውቅ ይመስል ትልሃለች።
አባት ኪሱ ውስጥ ያኖረውን ሲጋራ አወጣው። ሊያጨሰው ነበር የገዛው። ይህ ሲጋራ የሚስቱን አመል ቀይሮታል። ሚስቱ የቀድሞ ባሏን የምታስታውስበት ነው። ቤቱ ውስጥ ጦርነት የቀሰቀሰ ነው። ሚስቱ ልጅ ይዛ የመጣችው በሲጋራ አሳባ ነው። ደስ የሚላት ከሆነ አጨሳለሁ ብሎ ነበር የገዛው። አጭሼው ልጭስ ብሎ ነበር። አሁን ግን ይሄ ሲጋራ የሚስቱን ጡት ቢያቃጥልበት ወይም የአቤልን ግንባር ቢያተኩስበት ብቻ አንድ ጠባሳ ያስፈልገዋል። በአንድ ሰው አካል ላይ በታየ ቁጥር የሚታወስ። ወደ ቤት እየተጠጉ ነው።
ተጣላት፣ አኩርፋት። ለምንድን ነው ሳናግር የማትነጋገረኝ ስትልህ ቴዎድሮስን ለምን ታበሳጭዋለሽ? አንቺ ያልወለድሽው ይመስል በላት። እናንተ ከተጣላችሁ በኋላ የሚያጨሰው ጓደኛ ሲመጣ አስታርቃቸው ብዬ አልቅሼ ለምነዋለሁ። ከአባቴ ጋር ስትጣሉ እናቴ አስታርቃችሁ አልነበረም ወይ? አንተ ተራህን አስታርቃቸው እለዋለሁ። አንተም ከእንግዲህ እኛ ጋር ኑር። ስታመም ታዝንልኛለህ። በወላጆች ቀን አብረኸኝ ትሄዳለህ። ስሸልምም ታጨበጭብልኛለህ።
አባቱ ሲጋራውን እንደያዘ ነው። እሳት ያልሳመ ሲጋራ፣ አፍ ያልጎረሰው ሲጋራ። ክብሪቱ ኪሱ ውስጥ ነው። የቤቱን ደጅ ማንኳኳት ጀመረ። ዞር ሲል ቴዎድሮስ የለም። ዞር ዞር የለም። የት ሄደ? ቴዎድሮስ!
አቤት አቤት አቢ
አለ በሹክሹክታ። አጥር ጥግ እጥፍጥፍ ብሎ እንደተቀመጠ ነው። ምን ትሰራለህ እሱ ውስጥ? አሁንም በሹክሹክታ።
አንተ ከገባ በኋላ እገባለሁ። አንድ ላይ ከገባን ምን ስታስተወስቱስለት ነበር ትለኝና መቅራት ብቻ ነው የምታውቀው ትለኛለች። ያንሸራሸርከኝ መስሏት አንተ ሩቅ ሀገር ለስራ ስትሄድ አቤልን ኬክ ቤት ታመላልሰዋለች። አውቃ ታስርበኛለች። አውቃ ታስርበኛለች። ለብዙ ሰዓት ታስርበኛለች።
የተዘጋው በር ተከፈተ። ሰራተኛዋ ናት በሩን የከፈተችላቸው። ሶፋ ላይ ባለቤቱ ካቤል ጋር እየተላፋች ነው። አባት እንደገባ ፍም የተከመረበትን ምድጃ በእርግጫ ይመታዋል። ሚስት በድንጋጤ ብድግ ብላ ስታየው በጥፊ ያጮላታል። ሕፃኑንም በእርግጫ። ከጥቂት ደቂቃ በኋላ የአምቡላንስ ድምፅ ሰፈሩን በፍርሃት ያርደው ጀመር። የቴዲ አባት፣ የአቤል እናት፣ ታሪኩ ገለታ፣ ባልና ሚስት። ጨዋታው ፈረሰ።
ዳቦ ተቆረሰ። ከቀብር በፊት። ከመሞቴ በፊት እንደምሞት አውቅ ነበረ። ካንሰር ነው የገደለኝ። ሞት እንዲህ ነው እንዴ? ህመም የለውም በፍጹም። ሶኬት የመንቀል ያህል ነው። ሲኳትን በኖረ አካሌ ውስጥ ሕያው ነፍሴ ስትነቀል አውቃለሁ። ጸጥ በቃ። ህመም አልነበረውም። ምንም ያልተደረገ ያህል ነው። መርፌ ጥጥ ላይ ሲወድቅ ለመስማት እንደመሞከር ያለ ነገር ነው የተሰማኝ። ከሞት በኋላ የማያዩኝን አይኖች ማየት ጀመርኩ። የማይሰሙኝን ጆሮዎች፣ የማያወሩኝን አፎች መከታተል ቀጠልኩ። እያንዳንዱን እንቅስቃሴ መከታተል የሚያስችል መንፈስ ነው የተገለጠልኝ። አዲስ ሰው ሆንኩ። የማያዩኝን ማየት፣ የማይሰሙኝን መስማት። ከመሞቴ በፊት ለሞት እንደተቃረብኩ ባውቅም ትላንትና ማታ ነፍሴ ከስጋዬ መለየቷ ሲሰማኝ ደነገጥኩ፣ አዘንኩ። አሁን ነፍስ ብቻ ነኝ። ነፍስ ሁኜ ነው የማወራው። የነፍስን ስጋ ለብሼ ነው እየሆነ ያለውን ነገር የምከታተለው። ስጋዬ አጠገብ መሆን ይሰለቸኝ ጀምሯል። ስጋዬ ቤቴ ነበረ። 29 ዓመት ኖሬበታለሁ። አየሁት። አሁን ባዶ ሆኗል። ለ29 ዓመት ተከራይቼ ከኖርኩት ቤት ኮተት ቅራቅንቦዬን ይዤ እንድወጣ ባከራዬ የተገደድኩ መሰለኝ። አዘንኩ። አልቅስ አልቅስ አለኝ። ለካስ ይሄ ቤት የኔ አይደለም፣ የኪራይ ነው። እኔ ስለቀው ይፈርሳል። ምስኪን ምስኪን ቤቴና ፈራሽ ገላዬ አጠገብ እናቴ አለች። የብዙ ነገሮቼ እናት፣ የመጀመሪያዋ መምህሬ፣ መልሳ መላልሳ የሰራችኝ የኔዋ ናጺ በመሪር ሐዘን ተውጣለች። በመሪር ለቅሶ ተጎድታለች። የእሷ የመሰላት ቤት ፈርሷል። ወዮ እናቴ፣ ወዮ እናቴ፣ ወየው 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 እናቴ። ለስንት ሰው የሚበቃ እምባና ለስንቱ ሰው የሚተርፍ ለቅሶ ለአጽናኝ እስክታስቸግር ድረስ በእኔ እየጨረሰችው ነው። ታላቅ ወንድሜ በእኔ ቀብር ሰበብ የሚወደውን የእግር ኳስ ጨዋታ እንዳያመልጠው በሚጨነቅበት ሰዓት ታላቅ እህቴ ማን መጣ ማን ቀረ እያለች ታላቅ እህቴ ማን መጣ ማን ቀረ እያለች ሂያጅ መጪውን በምትቆጣጠርበት ሰዓት ታናሽ ወንድሜ በእኔ ሞት ሰበብ የግል ኮሌጅ ትምህርቱን የሚያስጨርሰው የገንዘብ አቅም ከየት እንደሚያመጣ በሚያምሰለስልበት ሰዓት እናቴ ግን ታለቅስልኝ ነበር። አድባሬ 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 እያለች ዛሬ ተገረሰስክ፣ ዛሬ ለሞት ተሸነፍክ ትላለች እናቴ። አለቃቀሷ ግን አድባሯ የተገረሰሰ ሳይሆን አምላኳን የገደሉባት ወይንም የምትንበረከክለትንና የምትንበረከክለት ጣዖት ያፈረሱባት ነበር የሚመስለው። ሐዘኗን መቋቋም አቃተኝ። አጠገቧ መቆም ራስን ለስቃይ መጋበዝ መሰለኝ። ወጣሁ። ከመኝታ ክፍሌ ወጣሁ። ወጣሁና ደጅ ላይ ቆምኩ። ድንኳን ተተክሏል። ድንኳኑ ሰው ጠግቧል። ነፍሴ፣ ስጋ ያለበሰችው ነፍሴ ሳያዩዋት ታያለች። ጥቂቶች ብቻ ነበሩ፣ ጥቂቶች ብቻ ነበሩ የእኔ መሞት ግድ የሰጣቸው። አንዳንዶቹ አያውቁኝም። ቤተሰቦቼም ብለው ነው የመጡት። የእድር፣ የዕቁብ፣ የማኅበር አባላት እናም አንዳንድ ጨዋታ የራባቸው የአካባቢው የዕድሜ ቱጃሮች። በሞት መገረም ጀምሬያለሁ። ሞት እንዲህ ነው እንዴ? ሞት ዝም ማለት ይመስለኝ ነበር። ምንም አለማወቅ፣ ምንም ወደ መሆን መሸጋገር ይመስለኝ ነበር። አንድም ቀን ሞት ይህንን ይመስላል ብዬ አስቤው አላውቅም ፈጽሞ። ቅድም የራሴ ሞት ነበር ያስለቀሰኝ። ከሚያሰቃየኝ ካንሰር የመላቀቅ ስሜት ሳይሆን ከምወደው ማህበረሰብ የመነጠልና የመገንጠል ስሜት ነበር የተሰማኝ። ጥቅጥቅ ያለ ዛፍ የበዛበት ጫካ የሆንኩ ነበር የመሰለኝ። አሁን አንድም ዛፍ በውስጤ የለም። ምድረ በዳ ሆኛለሁ። ሰው የለኝም። ወደ ማላውቀው መንገድ ልጓዝ ነው። ወደ አላነበብኩት ምዕራፍ ልሸጋገር ነው። ተናድጃለሁ፣ አዝኛለሁ፣ አብዝቼም አልቅሻለሁ። አዎን፣ ቅድም የራሴ ሞት ነበር ያስለቀሰኝ። ስለ እኔ በሚነገረው ነገር ሆዴ ባብቶ ነበር። ረብ ያለው ሕይወት በዘመኔ ያሳለፍኩ አልመሰለኝም ነበር። በሰዎች አንደበት ስለ እኔ ስሰማ ግን አለቀስኩ። በሕይወት መቆየት ነበረብኝ አልኩ። ከጎጆ ቤት አንዱን ሳር መዞ የመውጣትን ያህል የእኔ መሞት ብዙ የማያጎድል ይመስለኝ ነበር። ለካስ ለአንዳንድ ዘመዶቼ የሕይወታቸው ምሰሶ ነበርኩኝ። ለካስ ትቤ አልነበርኩም እና ለዚህ ነበር ለገዛ ሞቴ ያለቀስኩት። አሁን ግን ሰለቸኝ። ለፈረሰው ገላዬና ለተውኩት ስጋ ቤቴ የሚለቀሰው ለቅሶ ከመጠን ያለፈ መሰለኝና ቋቅ አለኝ። ሊያስመልሰኝ ያሰበ መሰለኝ። አታካች የሆነ ነገር ነው። በዚህ ዓለም ለገዛ ሞት የሚለቀስን ለቅሶ የመስማትን ያህል አሰልቺ ነገር ይኖር ይሆን? አይመስለኝም። የመጀመሪያዎቹ ጥቂት ደቂቃዎች ድንቅ የሙዚቃ ቅንብር ሲመስል የቆየው ለቅሶ ቀስ በቀስ እንደ ጨረባ ተዝካር ይሆናል። እናም አለመወለድ ይሻል ነበር ይሆን የሚል ጥያቄ ያስነሳል። ምን አባቴ ልሁን? ወደ ጓሮ አመራሁ። ጓደኞቼና ስራ ባልደረቦቼ የተጣመመ ክብ ሰርተው ተቀምጠዋል። የሕይወት ታሪኬን እየጻፉት ነው። የጻፉትን ማንበብ ጀመርኩ። እየጻፉት ያሉትን ነገር እያነበብኩ እንደሆነ ቢያውቁ ምን ይሰማቸው ይሆን የሚል ሐሳብ መጣብኝ። የሕይወት ታሪኬን ማንበብ ጀመርኩ። እንዴት ያስቃል! በሕይወት ዘመኔ የሠራኋቸውን ስንትና ስንት ስንፈቶችና ጉብዝናዎች ያልተፈጸሙ ያህል ተረስተዋል ወይም አልተፈለጉም። እነዚያ ስንፈቶችና ጉብዝናዎች ግን በትክክል እኔን የመግለጽ አቅም ነበራቸው፣ አልተጻፉብኝም። አውቀው በድፍረት ሊሆን ይችላል ወይም ሳያውቁ በስህተት። የሆነው ሆነና ቀብሬ ላይ እንዲነበብ የተዘጋጀው የሕይወት ታሪኬ ለመበሳጨት ምክንያት ሆነኝ። ይገርማል። የሞተ ሰው መበሳጨት ይችላል እንዴ? ሆነ መቻል ይችላል። ብስጭቱን የሚያይለት የለም እንጂ እሱ መንፈስ ነው። ቅዱስ ሊሆን ይችላል ወይንም እርኩስ፣ ግን መንፈስ ነው። የት አባቴ ልሂድ፣ የት አባቴ፣ የት አባቴ ልሂድ፣ የት አባቴ። የእናቴ ድምፅ ይሰማኛል። ለቅሶዋ። እማዬ ምን ነካት? ረበሸችኝ፣ በጣም ረበሸችኝ። ራሷን በመርሳቷና የምታደርገውን ነገር ባለማወቋ ረበሸችኝ። ቸኮልኩ። ምናለ ቶሎ ተቀብሬ ባረፍኩት የሚል ሐሳብ መጣብኝ። ያለ ሸኚ የማይንቀሳቀስ መንገደኛ ሆንኩ። እኔ እንደዚህ የተካበደ ነገር አልወድም። በሕይወት እያለሁም ከበብ ከበብ ሲያደርጉኝ የምወድ አይነት ሰው አልነበርኩም። ደግሞ ይሉንታ የሚያጠቃቸው ሰዎች ናቸው አስከሬን የከበቡት። እያስመዘገብኩ ነው በእናቴና በሌሎች የቤተሰብ አባላት ዘንድ ውለታ ለማስቆጠር። የእኔ መሞት ስንቱን ስራ አስፈታ፣ ስንቱን ስንቱን። ሰለቸኝ። ሰዓቱ በሄደ ቁጥር መሰልቸት የበዛ። ደግሞ የእናቴን ሐዘን ምን ነካት? ለምንድን ነው የምትፈራው? አጎቴን የማትስመው ምን ነካት? ምን ነው ልቧ ለአጎቴ ተግሳጽ ደነደነ? ወዮ እናቴ! ኖሬ ምን ጨመርኩላት? መቼስ አጎልባት አለው። ለምን እንደ እህል ብጣሪ ቆጥራኝ አተወኝም? ኖሬ ምን ጨመርኩላት? መቼስ ምን አጎደልኩባት? መቼስ ምን አጎልባት አለሁ? ለምን እንደ እህል ብጣሪ ቆጥራኝ አተወኝም? ያልነበርኩና ያልተፈጠርኩ ያህል አትረሳኝም? ለምንድነው አምላኩን እንዳዋረዱበት የሃይማኖት አባት ጸጸት ሰቅዞ የሚይዛት እሱ? እንክብካቤ ያጎደለችብኝ ይመስል፣ ለማይድን ደዌ አሳልፋ የሰጠችኝ ይመስል፣ ከደዌ እንዳልድን በመንገድ ላይ እሾህ ያልነቀለች ይመስል ለምንድን ነው የጥፋተኝነት ስሜት የሚሰማት እሱ? ለምንድን ነው? ምናለ ተቀብሬ ባረፍኩት። ከእሷ ተለየሁ። እንደ ተለየሁ አንድ ድምፅ ሰማሁ። የማውቀው አይነት ለቅሶ። ወደ አዲሱ አልቃሽ አመራሁ። ልክ ነኝ። የጠረጠርኩት ነገር ልክ ነው። እሷ ናት የድሮ ፍቅረኛዬ። ለ2 ዓመት ያህል በፍቅረኝነት ቆይተን ስፍራና ጊዜ ከለያየን 5 ዓመት ሆኗት ነበር። እንደገና የተበጠሰውን የፍቅር ክር ቋጠር ነው። ማን ነግሯት ነው የመጣችው? ማንም ማንም አላወቃትም። ማንም አያውቃትም። ቆማ እየየዋን አስነካችው። ጨርቋን ጥላ የምታብድ መሰለች። ቤቱ በሷ ለቅሶ ተነቃቃ። እኔ ግን ጨነቀኝ። ማነሽ ቢሏት ማን ልትላቸው ነው? የእሷ ብቻ አልነበርኩም። ማነሽ ቢሏት ጉድ ይወለዳል። ማነሽ ባላሏት የአሁኗ ፍቅረኛዬ ከጓዳ ብቅ ብላ የድሮዋን አየቻት። እንደ ዘመድ ነው የቆጠረቻት። የፊተኛዋን ጓደኛዬን ስም ሳነሳባት ፊቷ አመድ ነበር የሚመስለው። አሁን ግን ይሄው ተቃቅፈው ይላቀሳሉ። ጨነቀኝ። በቀብሬ ዕለት በእኔ ሰበብ ጸብ ተፈጥሮ የሚያዋርድ ሥራ እንዳይሰራ መጸለይ ፈለግኩ። አደጋ ሸተተኝ። የጥፋተኝነት ስሜት ተሰማኝ። ከሞት በኋላ አለ የተባለው ሕይወት እውነት ከሆነ፣ ጻድቃንን ወደ ገነት ኃጥአንን ወደ ሲኦል የሚልክ አምላክ ካለ እኔ ከየትኛው እንደምመደብ ከወዲሁ ገመትኩ። ዘገነነኝ። እኔ ለሁለት እመቤት ያደርኩ የፍቅር አሽከር ነበርኩ። ሁለቱም የብቻዬ ብለው ነበር የሚዘፍኑልኝ። የሁለቱም ባል
የአመንዝራነት ስሜት ተሰማኝ። አንዷ አንዷን አታውቃትም። ዛሬ የኔ መሞት አተያያቸው። በቀብሬ ቀን ተቃቀፉ፣ ተቃቅፈው ተላቀሱ። ጠላኋቸው፣ በጣም ጠላኋቸው። ይህንን ጥላቻ ይዤ ወደ መቃብር ባልወርድ ደስ ይለኝ ነበር። ለምን አባታቸው ነው ይህንን ያህል ተቃቅፈው የሚላቀሱት? ለምንድን ነው ይህን ያህል የጥፋተኝነት ስሜት እንዲሰማኝ የሚያደርጉት? አንድ ሐሳብ ወደ ጭንቅላቴ ጓዳ ብቅ አለ። ሐረር ያለው ያ የሚስጥሬ ተካፋይ መሞቴን አልሰማም ኖሯል። ከተሰማኝ የጥፋተኝነት ስሜት መላቀቅ ነበረብኝ። ከነፍኩ። ወደ ጓደኛ አድራሻ ከነፍኩ። ሙዚቃ እንኳን ወደማያቀዘቅዘው እሳት ውስጥ ነበርኩ። ሐዘን ለብልቦኛል። የሚለቀስልኝ ለቅሶ የሰለቸኝን ያህል የጓደኛዬ ቀልድ ናፈቀኝ። ሄድኩ። ሄጄም አገኘሁት። አየዋለሁ፣ አያየኝም። ይሄ ነው የመጽናናቴ ጌታ። ገና እንዳየሁት ነው ሞቴን የረሳሁት፣ የእናቴንም ለቅሶ፣ የጥፋተኝነትና የዘማዊነት ስሜቴንም ጭምር። የልብ ጓደኛዬ ጎስቆል ብሏል ልበል? ከገላው የሆነ ነገር ጎድሏል። የሆነ ነገር ተቆርሶ ወድቋል። ስጋ ያነሰው መስሏል። ደግሞ አይስቅም፣ አያስቅም። ድምፁን፣ ቀልዱን፣ ፈገግታውን ምን ገደለው? የጓደኞቹም ጥያቄ ነው። ምን ሆኗል ይላሉ። ከቢሮ ይወጣል፣ ይገባል፣ ይወጣል፣ ይገባል፣ ይመላለሰዋል፣ ያዛጋል፣ ቡና ያዛል፣ ፉት ጭልጥ፣ በሲጋራ ላይ ሲጋራ፣ ደግሞ እንደገና ማዛጋት። ምን ሆነሃል ብለው የሥራ ባልደረቦቹ ጠየቁት። አላመመኝም ብሎ ሲመልስላቸው ሰማሁ። ታዲያ ምን ሆኖ ነው ዛሬ ቀልድ የጎደለበት? ምን ሆኖ ምን ሆኖ የሳግቱ ነጠፈ? አንደበቱም አልፈታ አለ። ደብቶታል። ቢሮ ውስጥ ያለው ስልክ ጮኸ። ጮኸና ከቁዘማው ያናጠበው መሰለ። ዛሬ የሆነ ነገር ሆኛለሁ አለው ለደዋዩ። የደዋዩ ድምፅ አይሰማኝም። ጓደኛዬ ጥቂት ቃላት ከሰማ በኋላ ደነገጠ። ደርቆ ቀረ። ጮኸ። ስልኩን ሳይዘጋ ጮኸ። ቢሮ ውስጥ መኖሩን እስኪረሳ ድረስ ጮኸ። ሞተ ሞተ ነው የምትሉት? ወዮ ጓደኛዬ፣ ወይኔ ወይኔ ወይኔ! ስሜን ጠርቶ አለቀሰ። ባልደረቦቹ ትከሻውን ከብዶት ነበር አሉ። ትከሻው ላይ ሆኜ ሰማኋቸው። እንደ ዛሬ ደብሮት አያውቅም አሉ ሴቶችም። ስለ እኔ የነገራቸውን አንዳንድ ገጠመኞች እየገጣጠሙ እየቀጣጠሉ ማውጋትን ቀጠሉ። የጨጓራ ካንሰር እንደያዘኝ ጭምር ነግሯቸው ነበር። ከመሃላቸው ተለየ። ወዳጄ ልቤን ተከተልኩት። አየሁት አየሁት አየሁት። መሞቴን ከሰማበት ደቂቃ ጀምሮ ይሄ ጓደኛዬ ማርጀት ጀምሯል። ምናለ ለእናቴ እንደ ልጅ ሳይሆንላት ባይሸመግል፣ ምናለ ቶሎ እናቴ ዘንድ በደረሰ። ደረሰ። አስከሬኔ ላይ ሲንከባለል ሳይ እምባዬ መጣ። እንደ አዲስ ተለቀሰ። ደረት ተደቃልኝ፣ ጸጉር ተነጨ፣ ፎቶዎቼ፣ ልብሶቼ ማልቀሻ ሆኑ። ወይኔ ጓደኛዬ እምባ በእምባ ሆኑ። ትንሽ ቆይቶ እናቴን አባብሎ ወደ ጎረቤት ወሰዳት። ተሸነፈችለት። ተከተልኩት። ምን ሊነግራት ነው? አንድ ጥጋ ሲይዞ አጽናናት። የመጽናናቴ ጌታ፣ ልጅ አፈር ሳይቀምስ እህል ባፌ አይዞርም ያለችዋን እናቴን፣ ጨጓራዋ እንደ ፍም እየፈጃት የምትንበለበለዋን እናቴን ለምኖ ወተት አስጎነጫት፣ ዳቦም አጎረሳት። እየተናነቃትም ቢሆን መዋጥ ጀመረች። እፎይ! አሁን ነው ፈገግ ያልኩት። የገዛ ፈገግታዬ ያጽናናኝ ጀመር። ከሞትኩ ስንትና ስንት ሰዓት አልፏል። ደስታ ርቆኝ ነበር። አሁን ነው ደስ ያለኝ። እሰይ! አሁን ባዶ አይደለሁም። አሁን ምድረ በዳ አይደለሁም። አዲስ ነገር በቅሎብኛል። የእናቴን ሐዘን በሆዴ፣ የጓደኛዬን ፍቅር በልቤ ይዣለሁ። ገርሞኛል። ከመገረምም በላይ ተገርሜያለሁ። ሞት እንዲህ ነው እንዴ? ከተቀበርኩ በኋላ እየሆነ ያለውን ነገር የመከታተል ችሎታዬን የምነጠቅ መስሎኛል። እስክቀበር ድረስ እስከ መጨረሻዋ ሰከንድ ከእናቴና ከጓደኛዬ አልተለየሁም። አሁን ወደ ተቆፈረልኝ ጉድጓድ ልገባ ጥቂት ሰከንድ ነው የሚቀረኝ። ከአሁን በኋላ የሚሆነውን አላውቅም። ግዳጄን ፈጽሜያለሁ። ሩጫዬን ጨርሻለሁ። ለካስ ሞት ማለት ይሄ ነው። ምድር ላሉ ሰዎች ይህንን ማን በነገራቸው?